ሰላም ብያለሁ። ሰላም ኢትዮጵያ፣ እንደምናችሁ፣ ደህና ናችሁ ወይ? ሰላም ሰላም። ትናንት ገብቻለሁ፣ ትናንት ገብቻለሁ መሰል። አሁንማ በቃ ቤት መዋል እኮ ጥቅሙ ይሄ ነው። እነ ልደቱ አፋቸውን በከፈቱ ሰዓት ጥሩ ሰዓት ነው የተገናኘን። አያችሁ፣ እነዚህ አገር በታኞች። ሰላም ወንድሞቼ፣ ዳንኤል ተሰማ እበሃል እየ። ካብ ሺካጎ ዜጋ እየ ኣነ። አዎ፣ የሺካጎ ተወላጅ ነኝ። አያችሁ፣ ናይ ብሔረ ሺካጎ ዝበሃል ኣነ። ሰላም ወንድሞቼ እና እህቶቼ፣ እንደምን አላችሁልኝ? ሰላም ብያለሁ። ኢትዮጵያውያን መወዳችሁ ማፈቅራችሁ፣ ኤርትራውያን መወዳችሁ ማፈቅራችሁ፣ ዛሬ ጥቂት ብዙም ባላወራም በመጀመሪያ ደረጃ you see የምትቃወሙት ነገር ኖሮ ግን የሆነ ነገር ወደ ጥሩ አቅጣጫ ሲመጣ አመስጋኝ ሁኑ፣ ማመስገን ቻሉ። ሁልጊዜ የጠላችሁት ነገር ተጣልታችሁ አትቀሩም። ጥሩ ሲሰራ ደግሞ very good, you did good job, thank you ማለት ያስፈልጋል። በዚህ አጋጣሚ አብን የአማራ ብሔራዊ ንቅናቄ ድርጅት ታውቃላችሁ፣ ብዙም አይጥሙኝም ነበረ። በዛሬው ዕለት ነው የሰማሁት መግለጫ ግን በጣም ከመቀመጫ ተነስቼ አደንቃችኋለሁ። ይሄው ተነስቻለሁ። በጣም አደንቃችኋለሁ። እንደዚህ ነው ጉብዝና። ኢትዮጵያን ማዳን እንደዚህ ነው። በጣም በሳሎች በአመራር ላይ ያላችሁ ልትደነቁና የኢትዮጵያ ወደፊት ታሪክም በበጎ ዓይን ያያችኋል። Thank you very much. You did good job. Well done. Job well done። በጣም በጣም ማደንቃችሁ ናቸው። የአብን አመራሮች ያወጣችሁት መግለጫ በደንብ አንብቤያለሁ፣ በደንብ አዳምጬዋለሁ። ማንበብና ማዳመጥ በጣም ኢትዮጵያን ማዳን የሚባል እንደዚያ ነው። አንድ ካልሆኑ ይሰባበሩ የሚባለው አባባል ነው። እና thank you, thank you። ኢትዮጵያን ጀዋር ጦርነት ሲያውጅባት፣ ልደቱ ወራዳው ጦርነት በኢትዮጵያ ላይ ሲያውጅባት፣ ኢትዮጵያን ማዳን የሚቻለው አሁን አብን ያረጋችሁት አቋም ነው። ድሮም አየህ ምንም ቢሆን ውልን አይረሳም። የአማራ ልጅ ነኝ ካልህ በቃ ዛሬ ያወጣው የአብን መግለጫ በጣም እና ይጣፍጣል። አደንቃችኋለሁ፣ አመሰግናችኋለሁ። ሌላው ደግሞ አርበኛ አረጋ፣ የተከበረው ወንድማችን ፋኖ አረጋ፣ ፋኖ መሳፍንት፣ በጎንደር አካባቢ በተለያየ አካባቢ ያላችሁ ከመንግስት ጋር ተባብረን እንሰራለን ብላችሁ ከነ ክብራችሁ ከመንግስት ጋር ሰላም በመፍጠራችሁ በጣም እናንተንም ከመቀመጫ የተነስቼ አደንቃችኋለሁ። አዎ፣ ይሄ ሲሆን ነው ኢትዮጵያ የምትተርፍ። አብይን በምንም ተአምር አንጠራጠሩም። ጊዜ ከሰጠነው፣ ጊዜ ከሰጠነው አብይ የማይመልሰው መልስ የለም። Let me tell you this፣ ዝም ብዬ አይደለም። እኔ I'm not stupid እኮ። አብይ ጊዜ ከሰጠነው፣ ጠቅላይ ሚኒስትር ዶክተር አብይ ጊዜ ከሰጠነው እንዲያው የማይመልሰው ጥያቄ የለውም። ተሰጥኦ አለው፣ ችሎታ አለው። በብዙ strategist የሆኑ ሰዎች የተከበበ ነው። ራሱ ደግሞ he's very brilliant ጎበዝ ሰው ነው። ጊዜ እንስጠው ነው የምለው። ሌላው እንግዲህ የአብን በማድነቅ በማመስገን ይሄን ካለፍኩ በኋላ ታውቃላችሁ፣ ከአሁን በፊት እቃወማችሁ ነበር፣ በአንዳንዴ በብዛት ተቃዋሚዎቹ ነበር። አሁን ግን በጣም አደንቃችኋለሁ። የፓርቲ አባል አለመሆኔ ጥቅሙ ይሄ ነው። ጥሩ ሲሰራ ሳይ ጥሩ ነው እላለሁ። አዎ፣ ይሄ ነው። ከአብይ ጋር በመደመር፣ ሀዴፓ ጋር፣ ኦዴፓ ጋር በመደመር ኢትዮጵያን ማዳን ይቻላል። በጣም simple ነው። በጣም ብዙም ፎርሙላ የለውም። በጣም simple ነው። ጀዋሪዝምን የነ ልደቱን አቃጣሪ ሌባነት መምታት፣ የህወሓትን ተንኮል መምታት የሚቻለው ዛሬ አብን ያወጣችው መግለጫ በጣም ተገቢ ነው። Thank you very much. Job well done። ሌላው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያወጡት መግለጫ እርስዎንም በጣም መቀመጫ የተነስቼ አደንቅዎታለሁ። ፈርጠም ያለ በአፍንጫ የሚመታ መግለጫ ነውና እኛ ኢትዮጵያውያን በጣም እናደንቅዎታለን። እኔን የሚከተሉኝም follow አድርጉ ወንድሞቼ፣ እህቶቼ፣ ኢትዮጵያውያን፣ ኤርትራውያን follow አድርጉኝ። እኔን የሚከተሉ የእኔ friend ኦችም በጣም ያደንቃሉ፣ አደንቃለሁኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የሰጡት መግለጫ ትናንትና መሰለኝ ያየሁት ሌሊት ነው። በጣም የሚደነቅ ነው፣ ተገቢ ነው። አዎ፣ መከላከያ ሚኒስትራችን፣ የኢትዮጵያ መከላከያ ሚኒስትሩ እንኮራበታለን። የኢትዮጵያ law enforcement ደህንነቱ እንኮራበታለን። ፖሊሱ፣ ፌዴራል ፖሊስ፣ በክልል ያሉት ፖሊሶች ሁሉንም እንኮራባቸዋለን፣ እንጠብቃቸዋለን፣ እንደግፋቸዋለን። ይህንን የመጣልን ለውጥ ለወያኔ በነ ልደቱ፣ በነ ጀዋር፣ በ360ዎች እዚህ ውጭ ባሉት በነ ሕዝቅኤል ጋዲሳ፣ በነ ጸጋዬ አራርሳ፣ በነ በቀለ ገርባ ተነጥቆ ለገዳዩ ለአድዋ ዱርዬዎች እንዳይሰጥ ታገሉ፣ እኛም እንታገላለን። ሌላው ዛሬ ወራዳው የወደቀ አያችሁ ያለ ነው በታሪክ ውስጥ። እኛ ብቻ ለምን በእኛ ሀገር ብቻ ወራዳ አለ አትበሉ። እነ ልደቱ ቢታዩ just unfortunately it happened to be like that, just like that። በየትም ሀገር እግዚአብሔር አድርገውና ሜክሲኮ አያል ሆነ አሜሪካን ብትወር ለሜክሲኮ አስቀድሞ እጁን የሚሰጥ አቃጣሪ አሜሪካዊ ይኖራል። Just unfortunately human nature, infidels are everywhere in the world. Infidels ከሃዲዎች፣ ደካማዎች፣ ተንበርካኪዎች በየትም ቦታ አሉ፣ ለሆዳቸውም ያድሩ። The same thing is true ኢትዮጵያ having ልደቱ፣ ጀዋር፣ በቀለ ገርባ፣ ጸጋዬ አራርሳ፣ ሕዝቅኤል ጋዲሳ፣ 360ዎች እዚህ ያሉት እንደዚያ ነው። አድነቋቸው፣ እንታገላቸዋለን። ጸረ ኢትዮጵያ፣ ጸረ ስብና፣ በቂ የሆነ የሰው ልጅ basic የሆነ ሞራል የሌላቸው እንደሆኑ ደጋግመን እናስረዳለን፣ እናስተምራለን። However, let me go back። ዛሬ ይቅርታ፣ እኔ የምጠቀመው ቃል political correctness የለውም። አንዳንድ ሰዎች እንዴት ይሄን እናገራል አትበሉ። የራሴ comfort zone አለኝ። የምናገረው እንደመጣልኝ ነው። ቦቅቧቃው ኤርሚያስ ዛሬ ሲል የሰማሁት የተከበሩትና በጥበብ የከበረው መሪያችን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የተናገሩትን መግለጫ ኢሳያስ ብሏቸው ነው። ኢሳያስ ይሄንን ተናገር ብሎት ነው። We understand, we understand። የኢትዮጵያን ለውጡን መርተው ለውጡ በየትም scatter ተዘርቶ የነበረውን ለውጥ ሰብሰብ አድርገው እነ ለማ፣ እነ ገዱ፣ እነ ደመቀ፣ እነ አብያችን ቁም ነገር አድርሰውታል። ታዲያ እነዚህን ቁም ነገር ያደረሱ ሰዎችን ወያኔ በተቻለ መጠን በቀብድም በጎንም በግራም ሂዶ ማሳነስ ጭራሽ ዲስኮል ማድረግ ስራችሁ ነው። እናንተም ይሄ ነው። እዚህ አሜሪካ ቁጭ ብላችሁ እነ ኤርሚያስ፣ እነ ሀብታሙ ትናንትና ወያኔ ተገናኘኝ እንደ ሴት አስጎንብሶ ተገናኘኝ ያልከው ሰውዬ ዛሬ ነፃ ወጣ በኋላ የኢትዮጵያን ጠቅላይ ሚኒስትር ለማዋረድ፣ የኢትዮጵያን ጠቅላይ ሚኒስትር አይደለም፣ የኢትዮጵያን ሕዝብ አሳንሶ ለማሳየት ኢሳያስ ናቸው። Of course ኢሳያስ is very brilliant with accumulated leadership experience, with real academic። ግን ኤርሚያስ አንድ ነገር ልነግርህ እፈልጋለሁ። ሶስተኛ ክፍል ያልጨረሰ በአማራ ላይ ፎክሮ በአማራ ላይ ማዕት አውጆ የወጣውን የአድዋን ዱርዬ ስንት ዓመት ስታገለግል ኑረህ አንተም fake ትምህርትህ በተልኮ እነሱም በተልኮ ዛሬ ኢትዮጵያ ውስጥ ያለው አመራር ነው የችሎታ ችግር አለበት የምትለው ከጠቅላይ ሚኒስትር ጀምሮ የትኛው ነው? አትዋሽም በዚህ ላይ መቼም፣ because all of them are qualified, all of them። ኢትዮጵያ ውስጥ ያሉ ባለስልጣኖች በሙሉ በቂ እውቀት ያላቸው ናቸው። ሴቶች ሚኒስትሮች፣ ጠቅላይ ሚኒስትሩ፣ ጠቅላይ ሚኒስትሩ ረዳቶች፣ በጠቅላይ ሚኒስትሩ ቢሮ፣ በወረዳ አንዳንድ በቢሮክራሲ ውስጥ ይኖራሉ ደካሞች of course፣ ግን ከአንተ ያነሱ ከወያኔዎች ያነሱ ግን አይደሉም። ፕሬዚደንት ኢሳያስ አፈወርቂ፣ አንተ ፕሬዚደንት አላልክም፣ ኢሳያስ ነግሮት ነው አብይ ይህን መግለጫ ወጣው አልክ። አብይ ከማናችንም የበለጠ ለኢትዮጵያ ያስባል፣ ለኢትዮጵያ ይሰራል። በ2 ዓመትም የመሰከር ነው ያስመሰከረውም ያ ነው። የሚገርም ነገር፣ የሚደንቅ ነገር ያንን ሶስተኛ ክፍል ያልጨረሰ የአድዋ ዱርዬ ሁሉ ስታገለግል የኖርክ ሰውዬ ዛሬ አብይ የ leadership ችሎታ እንዳለው እንዲያውም የሌላ አገር መሪ፣ የኤርትራ መሪ፣ የኤርትራ ፕሬዚደንት አግዘውት ነው ይህን መግለጫ ወጣው አልክ። ውሸትክን ነው። የአንተ ስትራቴጂ የወያኔ የጌታቸው አሰፋ 20 ሚሊዮን ዶላር በቀብድ በጠራራ ፀሐይ በቁማር የሚበላው ወራዳው የደደቢት አለቃ የሚነግር ስለሆነ ተራ ነው፣ ውድቅ ነው። However, እንደ ወንድም አገር እንደ ታላቅ ወንድም የተከበሩት የኤርትራ ፕሬዝደንት አብይን ቢመክሩት አብይ የኤርትራውን ፕሬዝደንት እንደ ወንድምነት ለፕሬዚደንቱ ቢመክራቸው ምንም ነገር የለውም። ጥርስና ከንፈር ነን። ኤርትራና ኢትዮጵያ ጥርስና ከንፈር። ይሄ ከንፈሬ ከሌለ ጥርስ ምን ዋጋ አለው? ጥርሴ ከሌለ ከንፈር ምን ዋጋ አለው? እንደዚህ አድርገህ ይኸው እርማችሁን አውጡ ወያኔዎች፣ ንገሩ ባዮች እርማችሁን አውጡ። በምንም ታምር ከእንግዲህ ወደ ስልጣን ማን ነው የእሳት ጋዜጠኛ ነው? 200 ብር ከፍላችሁ ነው መግባት የምትችሉ ቤተ መንግስትም። ዩ ካኖት። አዎ፣ እዚህ ቁጭ በልና ኤርሚያስ ተንቦቅቦቅ፣ ዩቱብ ነው ስለሚከፍልህ ሰርተህ አትብላ። አሜሪካ ሰፊ ሀገር ነው፣ በጣም ትልቅ ሀገር ነው። ግባ፣ የ2 ዓመት የ6 ወር nursing course፣ አንዳንድ ነገር በጣም የሙያ ትምህርቶችን ተማር። 18 ብር 20 ብር የሚከፍል ስራ አታጣም። ዩቱብ ተከፍለ በኢትዮጵያ ላይ መዓት እያወራህ ችሎታ ያላቸው አንተ ወያኔን ስታገለግል፣ ጠቅላላ ጭፍራ ወያኔ የአድዋን ዱርዬ ስታገለግል የኖርህ ሰው በእውነት ኢትዮጵያ ውስጥ ያሉትን አሁን ያለውን leadership ማነወር ትችላለህ? አቅም ችግር አለበት ማለት ትችላለህ? አይ ኤርሚያስ፣ ሆዳምነት ለካ በልደቱ ብቻ የሚያበቃ ይመስለኝ ነበር። አይደለም፣ ብዙ ሆዳሞች አላችሁ። ለካ የወያኔን መውደቅ አይተህ ነው አስቀድመህ ሩጠህ መጠህ በአዲሱ ደግሞ ስልጣን ሊሰጠህ አይሰጥም። ጀግናው ከለውጡ ጋር የተፋለመው ግንባሩ ደረቱን ለጥይት ግንባሩን ለሰይፍ የሰጠ ቄሮ ፋኖ አለ። በኦዴፓ፣ በአዴፓ፣ በደቡብ ህዝቦች ያ ሁሉ አለ። ያ ነው ስልጣን የሚገባው። አይገባህም። ወሽካታ ሌባ ነህ። በፈለገው ትመጣለህ። ሃይማኖት ተንታኝ ናችሁ፣ military science ተንታኝ ናችሁ፣ foreign policy ተንታኝ ናችሁ። እነ ምናላቸው ስማቸው እነ ድንኩሌ፣ ድንኩሌ ነው የምለው ያንን ድንኩል፣ እነ ተቦርነ፣ እነ ሀብታሞ። እኔ ወያኔ ወንድን ወንድ ሲደፍር እኔ አይቼ አላቅም። አንተ ግን ደፈሩ ብለህ የተናገርህ ያ ነፃ ውጦህ፣ ነፃ ውጦህ እዚህ አሜሪካ መጥተህ ትሳደባለህ። ቆሻሾች፣ ወራዶች፣ መነሻም የላችሁም ከእንግዲህ እናንተ። No, no, block አታርጓቸው፣ ይቃጠሉ እንጂ በኋላ አጸደዋለሁኝ፣ አጸደዋለሁ። የልደቱ አቃጣሪ ልደቱ መጡ ቀብድ ያስቀብሏችሁ ነው እዚህ መጣችሁ የምትለፈልፉ። ከዚያ በኋላ እኮ ነው automatically 360 ዲግሪ ወደ radical change ያሳያችሁት። አይገርሚም ኤርሚያስ? ፕሬዚደንት ኢሳያስ አፈወርቂ አብይን ተናገር ብለውት የተናገረ means አብይ ለኢትዮጵያ ግድ የለውም፣ አብይ እንዲህ አይነት ድፍረት የለውም፣ አብይ የ leadership courage የለውም ለማለት ነው። 2 ዓመት ማን አባህ ነው ታዲያ እዚህ ጉዞ ያመጣህ? ኤርሚያስ፣ ኤርሚያስም አንተ ትዝ ያለ ነበረ ጥቁር ውስኪ ትናንት አለቆች ወያኔዎች እንደሚሆኑት መሆን ነበር የፈለግ። No, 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 no። የቆሰለ የኦሮሞ ልጅ፣ የአማራ፣ የጉራጌ፣ የሶማሌ፣ የጋምቤላ ልጅ አለ። ጀግና የትግሬ ልጅ አለ። ያ ነው አሁን ጊዜው መሾም ያለበት ያ ነው። አብይ አይደለም ለኢትዮጵያ ለአፍሪካ ይመስላል። ቻይና እየመጣ አብይን እሺ ጊዜ እጅ የሚነሳው ለአብይ ዘቅ ክፍ የሚሉት ለምን ይመስልሃል? አብይ caliber ኡ ኃይለኛ ስለሆነ ነው። አንተ ልታዋርደው ብትሞክር እሺ ተሚሊዮን አብዮች አለን። እሺ ተሚሊዮን አብይ የምንደግፍ እሺ ተሚሊዮን የአብይ ደጋፊዎች አለን። እንግዲህ ሰማይ ዝቅ መሬት ከፍ ይላል እንጂ ምንም ይህን ለውጥ አሳልፈን አንሸጠውም። እናንተም ለቀብድ ለትህነግ ለወያኔ ልሸጡት ነው አይደለ? You see, you cannot do that. You cannot do that. ኤርሚያስ ሀብታሙ ምን አላቸው ስማቸው? ተቃጠሉ። 20 ሚሊየን፣ 20 ሚሊየን የአሜሪካ ዶላር አለቃችሁ መቀሌ ያለው ለጊዜው ተደብቆ ያለው ጌታቸው አሰፋ በቁማር ተበላ። አልቅሱ እንግዲህ ምን ትሆናላችሁ? ለእናንተ ምናልባት ልደቱ ባለፈው መጥቶሳል። Amount ኡን ባላውቀውም ትንሽ ገንዘብ ሰጥቷችኋል። ግን አመለኞች ስለሆናችሁ በተራ ስለምትደለሉ ተላ ገንዘብ ነው የሰጣችሁ። እሱም ይኸው ተያዘ እኮ፣ ተያዘ። In a sense ሲቀላምር ልደቱ ዛሬ መግቢያ መውጫ የለውም። መግቢያ መውጫ ልደቱ የሚባል ወራዳ መግቢያ መውጫ የለውም። ከእንግዲህ የወደቀ የተራ ፖለቲከኛ አይደለም፣ ተራ የወያኔ ካድሬ ነው። He failed, failed TPLF propagandist. He has nowhere to go. በፈለገው ሊቀላምድ ይችላል። በዚህም በሺካጎ ላከው። አንድ እዚህ አመልጧል። አሁንም ባገኘው ደግሞ አጋጨዋለሁ፣ አጋጨዋለሁ። ያን የወያኔ የአድዋ ሎሌ መሄጃ ነው ማሳጣው። መስሎሻል? እያንዳንድሽ የኢትዮጵያ ሕዝብ አልቅሶ እናት የኦሮሞ እናት ልጇን ተቀምታ የኦሮሞ አባት ጧሪ ልጁን ተቀምቶ፣ የአማራ እናት ልጇን ተቀምታ፣ ጧሪ አባትየው ጧሪ ልጁን ተቀምቶ ነው ከአድዋ ዱርዬዎች ጥይት የተረፈ ጀግና አማራ ልጅ፣ ኦሮሞ፣ የጉራጌ፣ ጋምቤላ፣ የሶማሌ ልጅ ያመጣው ለውጥ ነው። ይህን ለውጥ ማሳልፈን አንሸጠው በግርግር። አብይማ አይተነው የት እናውቃለን? ችሎታውን የት እናውቃለን? አብይ the charismatic, good looking, brilliant በምን ታወጡለት? ቆማጣ፣ እግሩ የተጣመደ፣ አማርኛ የተማርኩበት ጊዜ ያናድደኛል ያቃጠልኩት የሚል እኮ ገገማ ገገማ የአድዋ ዱርዬ ሁለተኛ ወደ ሶስተኛ እንዳለ ወድቆ እኮ ነው ወደ በረሃ በአማራ ላይ ጥይት ተኩሶ የሄደ። እሱ ነበር ሲያዝህ የኖረ። ታዲያ እሱ ለእሱ ዙሪያ ልሸጠኝ ይመስልሃል? እትትት ስላ እያንዳንድሽ የምትናገሪው ቃል ምን መሰለሽ? ወያኔ በረከት ስምኦን ያስተማረሽ የካድሬነት ንግግር ነው። ሌላ ጠለቅ ያለ ትንሽ እንደ ትንሽ ትንሽ ጠለቅ ያለ እውቀት ስለ ምድሩም ስለ ሰማዩም ስለ ባህሩም ውስጥ ምንም የላችሁም። ተራ ካድሬ ናችሁ። ተራ መቀላመድ አይቻልም። ጠቅላይ ሚኒስትር የተከበሩት የኤርትራው ፕሬዚደንት ኢሳያስ አፈወርቂ ምክር ቢመክሩት ወየው አርጎልን ነው አርጎልን ነው። አብይ ደግሞ በችሎታው ኤርትራን ይመክራል። ግን እናንተ ምስርትናዋ አብይ is incapable ለማለት ነው። Legitimacy ላለመስጠት ነው። እናንተ ለራሳችሁ legitimacy ሰጣችሁት። ምናገር ይገባችኋል። የደደቢት ወሮበሎች፣ አብይ እናንተ አይደላችሁም ዓለም የመሰከረለት በ2 ዓመት እጹብ ድንቅ የተባለ ኦሮሞ፣ አማራው፣ ጉራጌው፣ ጋምቤላው። እኔ አማራ እኮ ነኝ። አብይን በእጄ እንዲጨብጨው አውቃለሁ። በዓለም መኖሬንም አያውቅም። ስራውን አይቼ ነው ማደንቀው። ሆዳም ስላልሆንኩ ማለት ነው። ሆዳም ብሆን ደግሞ እኔ እቀየር ነበር፣ ግን ብሞት ይሻለኛል። አብይ የያዘውን የእውነት ስራ እያየሁ ምክድ ከሆነ እግዚአብሔር ይካደኝ፣ በምድር አይደለም በሰማይ ይክደኛል። እናንተ ግን የምድሩም የሰማዩም ጣጣ የላችሁም። የሚዋጥ ነገር ነው የሚዋጥ። የእኛ ምሁሮች፣ የእኛ brilliant፣ wow my God፣ የፖለቲካ ሳይንሱ የሁሉ ነገር ዛሬ ጀዋር ማድነቅ፣ ልደቱን ማድነቅ፣ ወያኔን ማድነቅ ፈንዱ ትፈነዳላችሁ። ምድረ ቀዳዳ፣ ምድረ ሆዳም ዝትቻ። የሰው ልጅ ከሆድ በላይ ሞራሉ ይበልጥበታል። Ethic የሚባል አለ። ሰው ልጅ እንደተከበረ የአእምሮን የእውነቱን ነገር ይዞ እኮ መሞት ክብር ነው። አዎ፣ የኤርትራው ፕሬዚደንት አውጣ ብሎት ነው መግለጫ ወጣ። ልክ የ class monitor ና leadership ን ኢትዮጵያን መምራት የ class የአንድ ክፍል አለቅነት አረከው። አዎ፣ ያዋርዳችሁ መስሏችሁ ነው። እግዚአብሔር ከፍ ያደረገውን ማንም ማንም ዝቅ አያደረገውም። እያንዳንድሽ ትቆሻለሽ። አብይ ከችሎታው አይደለም፣ ከችሎታው አይደለም። ሄዶ የጨበጠው መሪ በኢትዮጵያ ላይ ያለው እንዳ ሁሉ እስከ መሰረዝ ነው። እግዚአብሔር ይመስገን ይህን የመሰለ መሪ ሰጠን። በእኔ እድሜ እንኳን ይህን አሳየን። ያውም ደግሞ አብይ he did not even started፣ የእውነቱን ስራ ገና አልጀመረውም። ይረጋጋ አገር እንጂ ገና ታያለህ። 10 ዓመት ስጠው፣ አብይ ኢትዮጵያን Europe ያረጋታል። Believe me፣ እንደናንተው ጊዜ አይደለም። ህፃናትን የጋምቤላ ልጆችን ለሱዳን መሸጥ፣ human organ trafficking፣ human trafficking የለም። እናንተ እኮ when true justice comes በክስ ውስጥ include መደረግ ያለባችሁ እኮ ናቸው። እነ ልደቱ ሲከሰሱ ዝም ብሎ የሚቀር መሰለ? በክሱ ውስጥ አለበት። ስለ አስቸኳይ ጊዜ አዋጅ፣ ስለ ኢትዮጵያ መገደል justify አድርገህ በእሱ በደደብ ችሎታ ኤርሚያስ እኮ ማብራሪያ ልሰጥ እኮ በኢትዮጵያ ቴሌቪዥን አይቼዋለሁ። እድሜ ለቴክኖሎጂ ሁሉም ነገር የሚደንቃችሁ ነገር ወያኔ የሰራው በሙሉ 99% record እንደተደረገ ነው ወያኔ ጥሎ መቀሌ የተባረረው። እና አብይን ማሳነስ አይደለም። አብይን እንደገና ስትናገሩ እናንተ እየተርመጠመጣችሁ ትቃጠላላችሁ። አብይ እንደሆነ ጭራሽ አይተነው ማናውቅ መኖራችን የማያውቀው እኛም እንደግፈዋለን። እስከ ለምን እስከ ደም ጠብታችን እቻ ሀገር ከአብይ ውጭ፣ እደግመዋለሁ፣ በጣም የፈረጠጡ ደጋፊ ነኝ ለአብይ፣ አብይ ውጭ። ምክንያቱም አይቻለሁ ኦሮሞዎች፣ የኦሮሞ ወንድሞች በአገር ቤት interview ሲደረጉ፣ street interview ሲደረጉ በአስተርጓሚ ጠይቄያለሁ። ህዝቡም እንደሚል፣ አማራውም እንደሚል፣ ጉራጌው፣ ጋምቤላው፣ ሶማሌውም እንደሚል አይቻለሁ። አብይ is popular, rightfully አብይ popular መሆን አለበት። በ2 ዓመት ተአምር እኮ ነው። የእናንተ አለቆችማ ስርቆው፣ መሬት ቅሚያው፣ መሬት ቅሚያው፣ አገር መሸጡ የት ነበረ? Share አርጉልኝ ወንድሞቼና እህቶቼ፣ share አርጉልኝ። እነ ልደቱን አዲስ አበባ ቁጭ አድርጎ እነ በቀለ ገርባ፣ እነ ሕዝቅኤልን፣ እነ ጸጋዬ አራርሳን፣ እነ ጀዋርን እዚያ ቁጭ አድርጎ እዚህ ደግሞ ትህነግን በጣም ተመልሶ ውይ ትህነግዬ መጦ ኢትዮጵያ እንደገና ስልጣን ይዞ ደግሞ ኤርሚያስና አብይ አልሾምነ አትሾምም። I can tell you መሬት ከፍ ሰማይ ዝቅ ትላለች እንጂ ያ የሞተ የቆሰለላት የኦሮሞ ልጅ ቄሮ፣ የሞተ የቆሰለላት የአማራ ልጅ ፋኖ፣ የሞተላት የዚያ የዘርማው የጉራጌው፣ የጋምቤላ፣ የሶማሌው አለ። በጣም highly educated በእውነት class ገብተው face to face ከመምህሩ ጋር ተሟግቶ ዲግሪ የያዘ መዓት የኦሮሞ፣ የአማራ፣ የጉራጌ፣ የጋምቤላ፣ የአፋር፣ የሶማሌ ልጅ አለ። በተልኮ በጨበሬ ያልተገዛ ዲግሪ ያንተው ጨበሬ ነው ኤርሚያስ። የህወሓት ካድሬ አልነበርክም እንዴ? ሀብታሙ የህወሓት ካድሬ አልነበርክም እንዴ? ውይ ኑ በክብር ብሎ አብይ በቃ ምን ቤቱ ነፃ፣ መኪናው ነፃ፣ ደሞዙ፣ የቤት ሰራተኛው አይቻልም። ሲያምርሽ ይቅር መሬት ጠርገሽ እንደኔ። እኔ አሜሪካ የዛሬ 23 ዓመት ስመጣ መሬት ጠርጌ ነው አለሁባት የደረሱ። ጥረጉ ጥረጉ፣ ስራ ያስከብራል። ጥረጉ፣ ጀምሩ። YouTube አማ ነገ የሚመጣው ቴክኖሎጂ ምን እንደሆነ አታውቅም። YouTube ላይ ከፍል ይችላል ነገ። ስለ artificial intelligence ብታቅ አንተ ደደብ ነህ እንጂ መቀላመድ እሱ የወያኔ ካድሬነት የትም ኤርሚያስ አያደርስህም። ሌላ ነገር የሚሰራ ነገር ወይ ቤት ማጽዳት ወይ carpenter ነት ወይ ቤት መስራት፣ ሌላ ወንድነት ያለው ስራ ስሩ። ስራ ያልሰራ ገነት አይገባም፣ መንግስተ ሰማያት አይገባም። ስራ በወሬ ኢትዮጵያን በማስረበሽ አይደለም እንደነ ጀዋር የምትከብረው እንደነ ልደቱ። Okay አዎ። እና አንላቀቅም። እናንተ እዚህ አፋችሁን ስትከፍቱ እዚህ አሜሪካ ነው ያለን፣ እኔም አሜሪካ ነው ያለሁ። ዙሪያችሁ ሁሉ የአብይ ደጋፊ ነው፣ የለውጡ ደጋፊ ነው። የትም አትደርሱም፣ የትም አትደርሱም። መላቀቅ አይቻልም እንጂ የትም መድረስ አይቻልም። መፈንዳት ነው በቃ። ከእንግዲህ እግዚአብሔር ይሄን ለውጥ አምጥቶልናል። አስቸኳይ መንግስት 40 ቀባጥሩ። ምንም አስቸኳይ የለም፣ አስደንፋች የለም፣ ምን የለም፣ ምን የለም። At his own convenient time ኡ ሲያመች ለኢትዮጵያ መንግስት ምርጫው ይደረጋል። 29 ዓመት ሙሉ የትኛው ምርጫ ተደርጎ ነው? ኮረጆ አሰራራቂዎች እነ ሀብታሙ እነ ምን አላቸው ስማቸው እነ ኤርሚያስ ወራዳው ሊጥ ሊጥ እንደሆነ ዝም ብሎ I can tell እኮ ሊጥ እንደሆነ ያስታውቃል። አሁን ኤርሚያስ ሊጥ፣ ያኛው ደግሞ አንተ ያ ሀብታሙ ሴታ ሴት የስላሴ ባሪያ ሴታ ሴት ትጠራረጋለህ። ወንድ ከሆንክ ታዲያ ተፋልመህ እዚያ እንትን አትልም። እዚህ አልጋ ላይ እንዲሁነ እኮ ገንዘብ ያወጣልህ እኮ ዲያስፖራው ነው። ይሄ ለውጥ እኮ የኛ idea እኮ ነው። ኢትዮጵያን እየመራ ያለ የኢትዮጵያ የኛ idea እኮ ነው። አዎ አንተ ሄደህ ካልተሾምክ ኢትዮጵያ መፍረስ አለባት። ኤርትራ እንዲሁ የኤርትራ ደህንነቶች ኢትዮጵያ ገብተዋል። ኢትዮጵያ በመጀመሪያ ደረጃ ስለ intelligence ስራም አታውቁም። Collaborate ሊሰሩ ይችላሉ። የኢትዮጵያ የደህንነት መስሪያ ቤት ከአሜሪካ ጋር ከወዳጅ ሀገሮች information እንደሚለዋወጠው ከኤርትራ ጋርም ሌላ ሀገር ናትና information ሊለዋወጥ ይችላሉ። What's big deal about it? What's big deal? ለኤርትራ የሚጠቅም ኢትዮጵያ ካላት፣ ኢትዮጵያን የሚጠቅም ኤርትራ ካላት idea information መለዋወጥ ይቻላል። Classified or non classified. Why it has to be ኤርትራ? ኤርትራ special ለምን? Why ኤርትራ become your የነ ያንዳንዱ ይሄ ከእንቅልፍ የነቃው ከዚህ ከጭቃው ውስጥ አሁን ለውጡ በኋላ ተፈንቅላችሁ ከዚያ እንደ ትል እንዲህ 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 እያላችሁ ወጣችሁ። ከየት ነው ኤርትራ ኤርትራ ኤርትራ? Yes፣ ወደድክም ጠላህም ኤርትራ የሌለችበት የኢትዮጵያ ፖለቲካ፣ ኢትዮጵያ የሌለችበት የኤርትራ ፖለቲካ አይሰራም። ሁለት ሀገር አንድ ህዝብ። Remember, idiot። በተልእኮ ስለተማርከው ነው። በጣም exceptional ነው የኢትዮጵያና የኤርትራ ፖለቲካ። ከጋምቢያ ወይም ከጅቡቲ ወይም ደግሞ ከኬንያ ኤርትራ የምታደርገው ወይም ኢትዮጵያ የምታደርገው የተለየ ነው። ኢትዮጵያና ኤርትራ because we are brothers, we are really brothers።
We speak the same language፣ አንድ አይነት አኗኗር ነው። የተለዩ ሀገሮች ናቸው፣ የተለየ ሀገር ነን። በጣም አንድ የሚያደርግን ብዙ ነገር አለ። ያን አንድነታችን ተጠቅመን ያን አካባቢ ሰላም እናመጣለን። ዓለምን ልታስነሱ እኮ ነው። የኤርትራ ደህንነቶች ኢትዮጵያ ገብተው ይሰራሉ። የአሜሪካ ደህንነት CIA የለም እንዴ? የ CIA agent የለም እንዴ? አንተ ትናንትና ስታገለግለው የነበረ የአድዋው ዱርዬ፣ አየህ፣ የአድዋው ዱርዬ በነበረበት ጊዜ የት ሀገር espionage ሰላዮች ነበሩ ኢትዮጵያ ውስጥ? ህፃናት መጥቶ እናት አባቱ እያሉ በአክራሪ ስም ህፃኑ ደም እስኪወጣው የሚደበደበ እናት አባቱ ፊት እናት አባቱ ሚስጥር terrorist ተብለው የት አካባቢ ነው? እስር ቤቱን ልንገር፣ ኤርሚያስ አታውቅም ያንን? የ intelligence ስራ አይገባችሁም፣ ደደቦች ናችሁ እንጂ ሳውዲ አረቢያ የሚጠቅም information ካላት ከአሜሪካ ከ CIA ጋር ይሰራሉ። እኔ የደህንነት ሰው አይደለሁኝም። Please እንደ advice ወይም እንደ ትምህርትም አትያዙብኝ። ካለ basic information፣ basic understanding፣ general knowledge ነው የማወራው። የስለላ ሰውም አይደለሁኝም። ግን የፓኪስታን ጥቅም ካለ፣ ለምሳሌ ፓኪስታንና አሜሪካ ይሰሩ ነበር። Of course። ደግሞ አንተ እንደምትለው ፖለቲካው ብቻ በኢኮኖሚ የሚሰላለላል ሀገር፣ ቴክኖሎጂ የሚሰላለላል። በቴክኖሎጂ ጉዳይ ላይ አሜሪካ ያላትን ቴክኖሎጂ ራሻ ያላትን ያ ይሰላለላሉ። Compete የሚያደርጉም በዚህ አንተ የሚመስል ማን ቀይ ወጥ በላ፣ ማን ሱፍ ለበሰ፣ ማን ወያኔን መለስን አማው ነው የእናንተ ስለላ የነበረ። That's not the case here። ታዲያ ኤርትራ እንዲህ የኤርትራ ደህንነቶች ድብን አድርጎ ከሆነ resource ኡ ካላቸው በኢትዮጵያ ላይ ከአሁን በፊት ያጠፉት ገንዘብ ይበቃቸዋል። ረድተውናል በትግሉ ጊዜ። ግን አሁን በአሁኑ ሰዓት አንተ አልክ እንጂ ኢትዮጵያ ውስጥ ያለ የኤርትራ የስለላ ድርጅትም የለም። ኤርትራ ውስጥ ያለም የኢትዮጵያ ስለላ ድርጅት የለም። However important ከሆነ ግን ኢትዮጵያ ከኤርትራ ጋር፣ ኤርትራ ከኢትዮጵያ ጋር information የማይለዋወጡበት ምክንያት የለውም። Why it's so exceptional? ከአሜሪካ ጋር አብይ ሊሰራ ይችላል። ከአብይ ጋር አሜሪካኖች ሊሰሩ ይችላሉ። ታዲያ የኤርትራ መንግስት ፕሬዚደንት ኢሳያስ አፈወርቂ ስለላ የኢትዮጵያ ጋር ሊሰሩ ምን ችግር አለ? ያን አካባቢ አዎ understand፣ ወያኔ ሊያጠፉብህ ነዋ። አለቆችህን በካልቾ እያለ ሲያዝህ የነበረውን የትናንትናውን ማለት ነው። በካልቾ እያጋጨ እንደዚህ አገጭህን እያለ ሲያጣም የአድዋ ዱርዬ ያገሪባው አንተ የበለጠ መሀይሙ ያ ሊጠፋ ነው። እስራኤል ኢትዮጵያና ኤርትራ ከአንድ ላይ ከሰሩ ያ ነው ችግሩ። አሁን ያለ ማዳን ነው አደለ? ሌት ተቀን ሽንት ቤት ቁጭ ብለህ የምታወራ you cannot save them. Let me tell you this። ከሰማይ የተወረወረ ድንጋይ ነው የመታቸው። ድንጋዮችን ከሰማይ እየተወረወረ ድንጋይ ስለመታቸው እንግዲህ እናት ከመቃብር እናታቸው ከየመቃብሩ ቢወጡም አያድናቸውም። የተፈረደ ነገር ነዋ። እና ኤርሚያስ ብዘባርቅ ብሰባርቅ አንዳንዱ ነሪዮትን ይዘህ ልታብ ትችላለህ። ትናንትና ኢትዮጵያዊነትን አንስቶ ምን ወደው አርቲስት ቴዎድሮስ ካሳሁን ኢትዮጵያን ሲያዜም በስቱ ላይ ሲያሾፍ ሲያሰድብ የነበረ፣ አዲስ አበባ ዱርዬ ሰብስቦ የነበረ ሪዮት ቴዲ የምትለው እዚህ መጥቶ ዛሬ ኢትዮጵያዊነት ስለ አዲስ አበባ ተቆርቋሪ የኤርሚያስ አጋዥ ትፈነዳለህ። ምድረ ደንባራ፣ ዓይንህን አይደለም እግዚአብሔር ልብህን አውሮታልና የትም መዳኛ የለህም። ምን የምታይበት ነገር የለም። አፍህም ስለሰለጠነ እውቀት አይደለም፣ እውቀት አይደለም። That's not knowledge. That's not knowledge. Knowledge ማለት እውቀት፣ ጥበብ፣ wisdom ማለት የኔስ ምንም አይደለም፣ ግድ የለም ለሀገሬ እስኪ እንደው ይመቻት፣ ይሄ የመጣው ለውጥ ይረጋጋ። ሰውየውም really ምንም deep thinker መሆንም አያስፈልግም። አብይ በፍጹም ኢትዮጵያዊ ለኢትዮጵያ ከማናችን የበለጠ እንጂ ያነሰ ኢትዮጵያዊ እንዳልሆነ። ኦሮሞ ያዘው አገሩን፣ ኦሮሞ ያዘው፣ ድብና አድርጎ ያዘው። ምን ይደረጋል እንግዲህ፣ እቁብ እየተጣጣን አይደለ ስልጣን ምን ይዘው። አዲስ አበባን ኦሮሞ ያዘው፣ ድብና አድርጎ ያዘዋ። ምን ይፈጠር እንግዲህ አላችሁ፣ ፋኖ አላችሁ እና የሆዴ እየዘመረልን የወያኔው ፋኖ ጭንቅላቱን እየተመታ ወደቀልህ።
ይሄኛ ደግሞ በነ አርበኛ አረጋ፣ በነ አርበኛ መሳፍንት በወንድሞቻችን የሚመራው ፋኖ ደግሞ ትክክለኛው የአማራ ፋኖ ከመንግስት ጋር ሰላም ፈጥሮ ከነ ክብራቸው እነ መሳሪያቸው ጥቅማ ጥቅማቸው ተከብሮ ሀገራቸው ላይ ገቡ። እግዚአብሔር ይመስገን። ፈነዳችሁ፣ መሄጃ ጠፋ። ጎንደርን ከቦ አማራውን ማስረበሽ፣ ኦሮሞን ከሶማሌ ጋር ማጋጨት ከእንግዲህ it's impossible, it's becoming በጣም በጣም difficult እየሆነ ነው። ታዲያ ምንድን ነው አዲሱ ዜና? አይ አብይ በተናገረ ቁጥር የለም የኤርትራው ፕሬዚደንት፣ ኤርትራ ፕሬዚደንት ሞተ ብላችሁ፣ ሞተ ብላችሁ 20 ሚሊየን፣ አይ ደደቢት፣ ኧረ ስለ እናንተስ ምኑን ላውራ፣ ልሳቅ ትንሽ እንጂ። 20 ሚሊዮን ዶላር የደደቢት፣ 20 ሚሊዮን ዶላር፣ 20 ሚሊዮን ዶላር of course የኢትዮጵያ ገንዘብ ነው፣ ግን ደደብ ቀዝኖልሃል ጌታቸው አሰፋ። አይደር ሂዶ ነው የገባልህ ወዲያው ኢሱ አዲስ አበባ ሲገባ አዲስ አበባ ኢሳያስ he's charismatic, he's tall። አየህ he's tall፣ tall አይደለም ጭንቅላት አለው። ጭንቅላትን ማበድ ነው ይመስላችኋል? አሳልፈን ይህን ለውጥ ኤርትራን ስትነኩ ምንም ሌላ እኮ አይደለም። ለምን ኤርትራን የነካ ሰው የኢትዮጵያን ለውጥ የሚቃወም ነው። Let me tell you this. አዎ ኤርትራ ጠላት ነው እየተባለ ኢሳያስ አፈወርቂ ማንም ድፍድፋም ዛሬ ለውጡ መቼም እግዚአብሔር ብሎ እኔን ወደ ስልጣን እንኳን ስልጣን የሚገባኝ ሰው አይደለሁም፣ ግን ወደ ስልጣን እንኳን አልቀረቡ። ይህን አፉ የሚከፍተውን ሁሉ እያሸኩ ነበር እዚያ የምቀቅለው። አዎ ኤርትራ እንደ ኢሳያስ አፈወርቂ አይነት ጠላት ኢትዮጵያ የላትም። ማንም ይሄ ዝም ብሎ አለ አይደል retard ሁሉ ትናንት ወያኔ ሲቀዝንበት ተኝቶ ሚስቱ ጭን ላይ ሲቀዝን የነበረ ዛሬ ወጥቶ interview መስጠት። አዎ ኤርትራ እያንዳንድሽ ኤርትራን እንደ አይኔ ብሌን ነው። በቀደም ተናግሬዋለሁ። አማራው እንደዚህ ነው የምናየው፣ ኦሮሞው እንደዚህ ነው የምናየው። የገባው ሺተ ሚሊዮን ኦሮሞ፣ ሺተ ሚሊዮን አማራ፣ ጉራጌ፣ ጋምቤላ ኢሳያስ አፈወርቂ አይናችን ነው። ይሄ ብሌን ነው። You got that? አዎ ኤርሚያስ፣ አዎ ሀብታሙ፣ አዎ ምን አላቸው ስማቸው እነ ድንባሬ YouTube ተቀባይ፣ የ YouTube ተቀባዮች YouTube ተመልከት፣ ሽጡት ደግሞ የኔንም ለጥፉና ብዙ ሰው ያላቸዋል። ከ1,000 በላይ ሰው ተከታይ ካለ subscribe ካረገ you get money። ያ ነው አይደለ? ያለ ማግኘት ኢትዮጵያ ማራበሽ አለብህ። አናት ይረበሽ፣ እጣ ፈንታ የተረበሸ ነው። እናትህ ማህፀን ገና ስትጸነስ ባዶ ከንቱ ለፍልፈና ባዶ ሆነና ነ እኔ እዚህ መጥቼ ባወራ I have my own income፣ እግዚአብሔር ተመሰገነ ይሁን። ምኑ ጎሎኝ? God bless America, God bless America። አንተ ግን ከ YouTube ውጭ ምን አለህ? ከ YouTube ውጭ ምን አላችሁ? Share አርጉልኝ ወንድሞቼ እህቶቼ፣ follow አርጉኝ፣ follow አርጉኝ፣ ፌስቡኬ ላይ follow አርጉኝ። ይሄን ለውጥ ደግፈን ሌት ተቀን ሌት ተቀን በመሀል ሀገር የኢትዮጵያ ጠላት የአማራ የኦሮሞ ጠላት ጀዋር አጭበርባሪውና ቀጣፊው ወራዳው ልደቱ አያሌው ወይም ደግሞ AKA known as ክደቱ ባያሌው በጨበሬ እንግዲህ አብይ ወርቅ ከወርቅ የነጠረ ጨዋ ኢትዮጵያዊ ነው። አመራር አሁን ያለው ኢትዮጵያዊ ኢትዮጵያ ገጥሟት የማያውቅ እድል ነው ያጋጠማት። ይሄንን golden opportunity አሳልፈን በጨበሬ የምንሸጥ አይደለንም። No, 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 no። የትም የትም አይገባም፣ የትም አይገባም፣ የትም አይገባም። በምንም ታምር we know, we know for ourself። ከእንግዲህ ትናንትና ቂጥኝ እንደያዘው ውርጅኝ ይባላል። ቂጥኝ እንደያዘው እኮ ቂጥኝ የያዛችሁ እኮ ናችሁ እናንተ ከወያኔ ጋር የሰራችሁ እናንተ ይቅርታ ሳትጠይቁ፣ ኤርሚያስ ይቅርታ ሳትጠይቅ አንተ ምን አላቸው ስማቸው ጉፍዳም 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 ጨምዳዳ ጨምዳዳ ቂጥ አንተ አሁን ይቅርታ ሳትጠይቅ አንተ አሁን ወያኔ ካድሬ የነበር ሀብታሙ ወይ ትግሬዎች ደፈሩኝ እስር ቤት እንዲህ ተንጋሎ ደግሞ ወይኔ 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 እንዲሁ ተኝተ በዚህ ምናምን ተሰክቶ በሉ ገንዘብ አዋጡ ኧረ እንዴ ይፈታ እያልኩ ያቺ ቀን እንዴት ትረሳ? ያቺ ቀን እንዴት ትረሳ? አንተ ቅሌታም ሁሉ እዚህ መጠህ ደግሞ አንተ አዋቂ ሁነህ ኢትዮጵያ የኦሮሞ ልጅ የተማረ የነጠቀ፣ የአማራ ልጅ የተማረ የነጠቀ፣ የትግሬ ልጅ የተማረ የነጠቀ፣ ጉራጌው፣ ጋምቤላው፣ አፋሩ፣ ሙስሊሙ፣ ክርስቲያኑ፣ አይሁዲው ዋቅ የፈቻው እንደሌላት አንተ ለወያኔ ትናንትና በጨጓራ ስትገዛ የነበርህ ወያኔዎች ቁርጡን ሲበሉት፣ አየህ፣ ቁርጡን ፍሪምባውን ሲበሉት አንተን ጨጓራ እየሰጡ ነበር አማራና ኦሮሞን ስታባላላቸው የነበረ። ያቀረ ዛሬ ኦሮ አማራ ኢትዮጵያን እየመራት ነው። ኦሮ አማራ በምንም ተአምር እዚሁ መለፍለፍ እንዳይመስልህ። ኢትዮጵያም ማግዘው ነገር ካለ ወደኋላ ምን ሰው አይደለሁኝም። ከእንግዲህ ወደኋላ አንመለስም። ዛሬ የወጣውን የአብንን መግለጫ እናደንቃለን። በጣም የሚደነቅ ነው። አብን በጣም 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 እስካሁን በፊት ለጎሪጥ ነበር ማያቸው። ዛሬ ያወጡት መግለጫ አብኖች ትልቅ ክብርና ምስጋና ይገባቸዋል። ትልቅ እንደዚህ ነው፣ እንደዚህ ነው። አንድ ካልሆኑ ይሰባበሩ። መለያየታችን ነው ወያኔው ሲሰራ የኖረ። አሁን በፖለቲካ ድርጅቱ በዚህ በዚህ አይሰራም። ኤርሚያስ እዚህ ስትቃጠል ነው የምትኖረው፣ ስትቃጠል። አዎ፣ ወንድ ማለት እዚህ ሰርተ መብላት ነው። ታክሲ ሞልቷል። አሜሪካ ስራ Uber ኡን፣ Lyft ኡን፣ ታክሲውን ብትሰራ ወይ ደግሞ የሆነ ኮርስ ወስደህ ይገባ ከሆነ ግን የደደቢት የዞረው ሰው አይገባውማ። ደደቢት የዞረው ሰው በምንም ሊገባው አይችልም እንጂ ቢገባችሁ ሰርቶ የሚበላበት ሀገር ነው አሜሪካ። አሜሪካን ሀገር እኔ ስመጣ ከታች ከሆቴል housekeeping ጀምሬያለሁ። Housekeeping፣ መሬት መጥረግ ምን ማለት ታክሲውን ነድቼዋለሁ። ግን እግዚአብሔር ይመስገን እያንዳንዳችሁ እናንተ 360 ሰው እንዲህ ነኝ አይባልም እንጂ ከምንም አትደርሱም። እግዚአብሔር የተመሰገነ ይሁን። ይሄን ያደረገ ደግሞ የሙስሊሙ፣ የዋቄፈቻው፣ የኦርቶዶክሱ፣ የጴንጤው፣ የካቶሊኩ አምላክ እሱ ጌታዬ ነው እንደዚህ ያደረገልኝ። Work for it። አዎ፣ ሳይበላ ያልሰሩ ሰዎች ገነት አይገቡም ይል ነበር አባቴ when he was training me how to be good functional citizen እንደሆንለት። መስራት በጣም ግዴታችን ነው። በዚህ ዓለም የተፈጠረ ሰው ብሎኛል። ስሩ። ቁጭ ብሎ በማውራት አገር በማስረበሽ ኢትዮጵያን አብይን ለማሳነስ ትልቁን ሰው እግዚአብሔር ያነገሰውን እግዚአብሔር የሰጠውን you see እግዚአብሔር እንኳን አብይን ከአብይ ጫማ ማልደርሰው እንደኔ አይነቱን ተራ ሰው ልታሳንሱ አትችሉም። ምረ ወራዳ የወረሽ ትናንትና የወያኔ ኤርሚያስ አሁን አንተ ሰው ናችሁ እናንተ እነ ሀብታሙ እነ ምናላቸው ስማቸው ምድረ ደደብ። አዎ እንዲህ ሆኖ እንዲህ ሆኖ ምን ትሆናለህ? ፋኖ እፍና አድርጎ ይግደልህና ፋኖ ትክክለኛው ፋኖ በአርበኛ አረጋ በአርበኛ መሳፍንት የሚመራው የእኛ ፋኖ ኢትዮጵያዊ ፋኖ ከመንግስት ጋር ተደራድሮ ከነ ክብራቸው ከነ መሳሪያቸው በክብር ገብተዋል። ትፈነዱ አይሰራም፣ አይሰራም። እነ ወያኔ ጋር እነ ጌታቸው ይሄ በቀን ጠራራ ፀሐይ 20 ሚሊዮን 2 ሳምንት ባልሞላ ጊዜ ውስጥ 20 ሚሊዮን ነው ወያኔ የተበላ። የደደቢት ልጆች ናቸዋ። እንዴት እንደሚሰለል ስትራቴጂው እንደሆነ በ simple ፎቶ አየህ፣ የኤርትራ ደህንነትና የኢትዮጵያ ደህንነት የሰራቸው ይሄን ስለምታው ነው አይደለ? ኢትዮጵያና ኤርትራ አንድ ላይ ገና ሆነን እንሰራለን። አንድ ላይ ሆነን ሁለት ሀገር አንድ ህዝብ የተባለው ምንድን ነው? አንድ ላይ ኢትዮጵያን የሚጠቅም ነገር ኤርትራዎች አሳልፈው አይሰጡም። ኤርትራን የሚጠቅም ነገር ኢትዮጵያውያን አሳልፈን አንሰጥም። Period. That is exclamatory አርግበት አርጉበት። በምንም ተአምር ከእንግዲህ ወደኋላ አንመለስም። የኢትዮጵያ ጉዳይ የኤርትራ ጉዳይ ነው። የኤርትራ ጉዳይ የኢትዮጵያ ጉዳይ ነው። አዎ፣ በምንም ተአምር እንዲህ ሆኖ አባትክን ጠይቀው፣ መለስ ዜናዊ፣ ስብሐት ነጋን፣ አባይ ፀሐየን፣ በረከት ስምኦን ጠይቀው። አዎ ጠይቀው። ድሮ ና እያለ በካልቾ እያዘዘ እንደ ኩታራ ሲያዘ የነበር እሱን ጠይቀው። አዎ፣ ኢትዮጵያ የኤርትራ እህት ሀገር ነች። ኤርትራ የኢትዮጵያ እህት ሀገር ነች። ሁለታችን የተቀያየምለት ወያኔ አሸሸ ገዳው እንደሚል እናውቀዋለን። ምንም ያቀያይመን ነገር የለም። 21ኛው ክፍለ ዘመን በመነጋገር ነው። ኢሳያስን exceptional አድርጎ እንደ መጥፎ ሰው በማየት መጥፎ ሰው እንዴት ኢሳያስ ጋር ሰው ይግባባል? የት አባት ታውቀዋለህ ነው የምነግርህ። የት አባታችሁ ታውቁታላችሁ? ምድረ ወራዳ ከኩታራ ወያኔ ጋር አይቶ ያውቅ ዳቦ በእጁ ይዞ እኮ እጁ የሚንቀጠቀጥ ቆማጣ ወያኔ ጋር እኮ ነው የኖራችሁት። የኤርትራውያን የታውቁታላችሁ። የኤርትራን ህዝብ ኢሳያስን የታውቁታላችሁ። ወንድ እኮ ነው ወንድ ወንድ። በአካዳሚው ደግሞ በጣም የበል አዳምጠው፣ ጉግል አርግና United Nation ላይ መለስ ያ ወራዳው the midget መለስ፣ the ugly መለስ የተናገረውና ኢሳያስ የተናገረውን ከ vocabulary ግን አይገባችሁም። እናንተም ደደቤ ናቸዋ። ከእንግዲህ አማራ በአድዋ ዱርዬ መገደሉ አቁሟል። ከእንግዲህ የኦሮሞ ልጅ በአድዋ ዱርዬ መገደሉ አቁሟል። የኦሮሞ እናት ከእንግዲህ ልጇን በአድዋ ዱርዬ ተገሎባት፣ የአማራ እናት በአድዋ ዱርዬ ተገሎባት፣ የሶማሌው ጋምቤላው በአድዋ ዱርዬ ተገሎባቸው ልጆቻቸው አያለቅሱም። እምባ የሚጠርግ አብይ አህመድ አሊ የሚባል for the next almost፣ እኔ ደግሞ ብነግራችሁ ታለቅሳላችሁ። አዎ፣ እዚህ በርበሬ ሚጥሚጣ አድርጋችሁ እንዲህ ቂጣችሁን ነው የምትፎክቱት። ምድረ ፎከታም ነው። የተማረ ሰው is ና was ይጠቀሳል። ይሄ street ላይ የተሰማ እንግሊዘኛ የታባሽ የትኛውን ወረቀት የትኛውን dissertation ጽፈሽው የትኛው thesis ተጽፎ በጨበሬ ነው አርከበ ዕቁባይ ነው ኪዮስክ ከፍቶ እያመጣ ከፓኪስታንና ከህንድ master ይሄን ያህል፣ bachelor ይሄን ያህል፣ ኧረ bachelor ተንቆ bachelor እኛም የለንም፣ PhD ይሄን ያህል እየተባለ የገዛሽው የትኛው ትምህርት? እስኪ ቁጭ እንበልና እንነጋገር። ወረቀት እንጻፍ እስኪ። ወረቀት ግድ የለም፣ እንዲያው አንድ ሰባት ሰባት page እንዲያው የተማረ ሰው፣ በጣም የላቀ ሰው የሚያነበው ሲያነበውም እንዲያው ነገሮችን መግቢያ፣ መደራደሪያ፣ ማካተቻ፣ summarize ያለው ወረቀት እያንዳንድሽ ብትቀባጥሪ አይሆን። Knowledge ያለው ሰው እንዲሁ አውቀዋለሁ። Knowledge ያለው ሰውማ እነ አብይ ናቸው፣ እነ ለማ፣ እነ ገዱ፣ እነ ደመቀ ናቸው። ኦሮ አማራ ነው። እዚህ እያንዳንድሽ መጥተሽ 40,000 ቴሌፎን ዝም ብለሽ አፍሽን ብትቀጅ ምንም YouTube ካልከፈለሽ ቤት ክራይሽን ደግሞ አባሮን እሱ landlord የሚያስወጣሽ። አዎ፣ በምንም እናንተ እንደዚህ እንደነ ልደቱ አይነት ቆማጣ ወራዳ ውሻ የበታች ነኝ ብሎ የሚያምን፣ እኔ የስላሴ ባሪያ ሰው በታች ነኝ እንዴ? እኔ እዚያ ጀግና ልጅ ከማንም አላንስም። እዚህ ሀገር መጥቼ እንኳን ትምህርት እንድማር ያደረገኝ እናቴን አስታውሳታለሁ፣ አባቴን አስታውሰዋለሁ፣ የሁለቱን ባህሪ አስታውሳለሁ። እናቴ ማንበብ መጻፍ እንኳን አትችልም፣ አባቴ ማንበብ መጻፍ አይችልም። ግን እነሱን በማሰብ እንዴት የነበራቸው በጣም outstanding የሆነ thinker ነበሩ። አለሁበት ደረስኩኝ። እናንተ ግን እንደዚያ role model የሚሆን ዘመድ የላችሁም መሰለኝ። ታዲያ ከእናንተ ምን ይጠበቃል? Role model የሌላችሁን እኮ ነው መርጠው እንደ አህያ ሲጭኗችሁ የኖሩ። Role model ማ ኑሮት ያደገ ሰው ዛሬ ይሄ ለውጥ መጥቶ አዎ እኛም ትናንትና እኮ ጥፋት ጠፍተናል፣ sorry sorry፣ ጥፋት አጥፍተን ነበር። ጠቅላይ ሚኒስትር፣ የተከበረው ጠቅላይ ሚኒስትር እኮ ይቅርታ ይቅርታ፣ በወያኔው ስም ሁሉ ይቅርታ ጠየቀ። ደግነቱ። እናንተ ግን አንድም ልደቱ እስካሁን እንደገና ደግሞ በአዲስ ተንጠላጥሎ አጭበርባሪ ለመሆን እንደ አዲስ መጣ። አየህ፣ እንደ ድመቷ ማለት ነው። ዝም ስትሉት አሁን እየመጣ እግራችሁ እንዲህ እቃ ምናምን የሚልስ ድመት የለም። ልደቱ ማለት ድመት ነው፣ የደከመ ድመት፣ እንዝዝ የቆረጠመች ድመት። እናንተም እንደዚያ ናችሁ። ልደቱ ነው ቀብድ ሰጧችሁ። እንደዚህ you see በገንዘብ የምትቀየሩ ከሆነ let me tell you this፣ ወያኔዎች እናንተ በዚህ ሳላችሁ ገና በስልጣን ላይ ወያኔዎች ሊወድቁ ሲሉ ከመውደቃቸው በፊት እኔ እንኳን በአቅሜ ስንት ጊዜ ለምነውኛል። አፈር ብበላ ይሻለኛል፣ አፈር ብበላ ይሻለኛል። የሰው ልጅማ ያችን ቁም ነገሩን ከሸጠ፣ ያችን ውስጣችን ማተባችን ከሸጥንማ ምን ዋጋ አለው? ምን ዋጋ አለው? ራሴ እጅ እግር ሰጥቶ ጌታ ሰርቶ መብላት ተምሮ መድረስ ሰው ደረሰበት እየተቻለ ጠቅላላ አገሩን ታቃጥሉታላችሁ እኮ። አዎ፣ አብይ መግለጫ ወጣ። አብይ ደግሞ ነገ ወደ ኤርፖርት ከሄደ ደግሞ እንትን prime እንትን ፕሬዚደንት ኢሳያስ ወደ ኤርፖርት ሂድ ብሎት ነው የምትሉ፣ remote ኡን አስመራ ይሁን ምን ይደረግ ታዲያ? ይታደሉታል። ለዚህ መታደል እኮ ነው። ኢሳያስን፣ ፕሬዚደንት ኢሳያስ አፈወርቂን ያክል ታላቅ ወንድም ታላቅ መሪ ድጋፍ ማግኘት መታደል ነው። ቤረድ አዎ መታደል ነው፣ መታደል ነው። ሌላ ምን ይፈጠር ታዲያ? ኤርትራ የሌለችበት የኢትዮጵያ ፖለቲካ፣ ኢትዮጵያ የሌለችበት የኤርትራ ፖለቲካ ከእንግዲህ dysfunctional ነው። I repeat፣ ኢትዮጵያ የሌለችበት የኤርትራ ፖለቲካ፣ ኢትዮጵያ የሌለችበት የኤርትራ ፖለቲካ ከእንግዲህ dysfunctional ነው። ጥርስና ከንፈር ነን። ጥርስና ከንፈር፣ ከንፈር ከሌለ ጥርስ፣ ጥርስ ከሌለ ከንፈር ምን ዋጋ አለው? አዎ፣ ደግሞ ኢትዮጵያና ኤርትራ አንድ ሆኑ ብለህ ቅደዱ። No፣ ኤርትራ ራሷን የቻለች የተከበረች በ United Nation የታወቀች አገር ነች። ኢትዮጵያ የተከበረች ልክ እንደ ኤርትራ አገር ነች። ይሄ መታወቅ አለበት። ቀባጥሩ ቀባጥሩ በምንም ታምር ይሁን እኔ አሁን ይሄ ስራ አይደለም። እኔ አሁን እንዲያው እነ ጀዋር እነ ልደቱ ስርስክሶች ባይኖሩ በሰላም መውጣት መግባት ነው የምፈልገው። ምንም እንደዚህ ደግሞ መጥቼ ከእናንተ ተራ ጦጣ የዛሬን ብቻ የምታስቡ የሚላስ ነገር ካገኛችሁ ድስት ወጥ የነካውን ካለ ላሱ ካላችሁ እሱን ልሳችሁ ትንሽ አንድ 30 ደቂቃ አውሩ ብትባሉ ታወራላችሁ። How low can you go? How low can you go? እንዴ ጸጸት እኮ የሚባለው ምንድን ነው? ትናንት ያደረጋችሁት እነ ሀብታሙ፣ እነ ልደቱ፣ እናንተ እነ ኤርሚያስ፣ እነ ምናላቸው ስማችሁ ትናንትና ህዝብ ሽጣችሁ ከወያኔ ጋር ያደራችሁት ቅር አይላችሁም? መቼ ነው ይቅርታ የምትጠይቁት? Nature ይሄን ተፈጥሮ እግዚአብሔር የሚባለውን ይህን ለውጥ አናስነካውም እስከ ደም ጠብታ ድረስ፣ እስከ ደም ጠብታ ቢሆን ይኸው እግዚአብሔር የፈጠረ ጌታ ምስክሬ፣ የፈለገው ነገር ይሁን። የኢትዮጵያ ህዝብም ከአብይ ጎን ነው። ከፍተኛ popular ነው። እናንተ እንደምትቀባጥሩት አይደለም። አብይ በኢትዮጵያ ታሪክ ያውም በገባው በዚህ aware በሆነው awaken በሆነው society ውስጥ እንደ አብይ ተደግፎ የሚያውቅ መሪ የለም። ኃይለ ሥላሴ ልትሉ ትችላላችሁ። አዎ ተወዳጅ ነበሩ። ሰው ገና ያን ጊዜም ያለው world outlook እንትን ነው። ምንም criticize አያደርግም። ከእግዚአብሔር የተቀቡ ናቸው ነው። አብይ ግን በስራ በተግባር ኃይለ ሥላሴም የሰሩ ናቸው። ጃንሆይ የሰሩ ናቸው። እኔ አልኖርበት እንጂ በዘመናቸው። አብይ ግን በተግባር ከዚህ በጣም challenging በሆነ ዓለም፣ globalize በሆነ ዓለም በ2 ዓመት እስረኛውን አስፈትቶ ሲያመጣ፣ ኦሮሞውን አቅፎ ሲደግፍ፣ እስረኛውን ሁሉ ሲያስፈታ ሲፈታ፣ ለኢትዮጵያ የሚጠቅም ነገር ሲሰራ ከዚህ የበለጠ ታዲያ ምን ይሁን? ታከለ ኡማ አዲስ አበባ ሊሸጣት ነው። የአዲስ አበባ ምን ምክር ቤት ምክትል አሁን አወረዱ መሰል። ገደል ግባ። ወደሽን ቁማጤ ንጉሥ ትመርቂ ትፈጭ የነበረው ማንጓለል ተሳናት። የፈለጋችሁም በሉ። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ያሸንፋል። የትም አንደራረስም። ኤርሚያስ ገደል ትገባለህ። ኤርሚያስ ገደል ትገባለህ። የኢትዮጵያ አምላክ አይለቅህም። ምን አላቸው ስማቸው? አንድ ድክምት እንደ ደከምህ ደክመህ ነው የምትሞተው። እሷን የመሰለ ቆንጆ ሚስት ይዘልቅ ወንድ ሁነህ አትታያትም። ድኩምቴ እንዲህ ብለህ እኮ ነው የምትሄደው። ያውቃሉ እነሱ እኮ ዘመዶቼ ጠቅላላ እዚያ ናቸው ያሉ። ደካማ ደካማ የታባና ደግሞ አንተ ደግሞ ይሄን ለውጥ ከኢትዮጵያ እጅ ነጥቀህ ለትህነግ ልትሰጥ። አዎ ሀብታሙ አያሌው shame on you። ትናንትና እንዴት ተንጋለ በቃ ቂጥ ሲንቀጠቀጥ በቃ አውጡ እያልክ ተሟሙቶ ዲያስፖራ ነው ውለታ የዋለልህ። ዛሬ ኢትዮጵያ ውስጥ አልቅሶ የመጣ ለውጥ አዎ ባቢ ላይ ቱሪናፋ ውስጣችሁ ደግሞ ሰላም የላችሁም። እሰማለሁ እኮ ውስጣችሁ ኧረ በዛ ነው እንደው ምናምን። አሁን ያቺ የተቦርነ ሚስት በጣም ሸሽታችሁ በግድ ነው እንትን የምትሏት። አዎ እና አይቻልም። አዎ ኢትዮጵያ ኤርትራ፣ ኤርትራ ኢትዮጵያ፣ ሁለት ሀገር አንድ ህዝብ ተባብረን በመስራት not only ለኢትዮጵያና ለኤርትራ ለምስራቅ አፍሪካ ጸጥታና የኢኮኖሚ እድገት እንሰራለን። ድል ለአብያችን፣ ድል ለኢሱ፣ ረዥም ዕድሜና ጤና ለመሪያችን ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ረዥም ዕድሜና ጤና ለኤርትራው ፕሬዚደንት ኢሳያስ አፈወርቂ። እያንዳንድሽ ህርር ትያለሽ እንጂ ኢትዮጵያ ኤርትራ፣ ኤርትራ ኢትዮጵያ እያንዳንድሽ አይሰጥም። ስልጣን ዝም ብሎ አይደለም፣ ሰርቶ በማሳየት ነው። ተመልከቱት፣ አብይን ተመልከቱት፣ ውሃ ሁሉ ተነስቶ እያጠጣ ተመልከቱት። ታከለ ኡማን ተመልከቱት። ተመልከቱ። ደግሞ እኔ ብር ተሰጥቶኝ ነው አይደል እንደዚህ መሆን የምናገረው። ቆማጣ ሚያውቀኝ ናገር፣ ጉራ እየጎረርኩ አይደለም። ሚያውቀኝ ናገር። ሰርቼ ምበላ ጨዋ ኢትዮጵያዊ ነኝ። ለዛሬው ለዚህ ለምድራዊ አይደለም፣ ነገ በዚያኛው ሰድ እንዳልጠየቅ ጥንቃቄ አድርጌ የምሰራ ኢትዮጵያዊ ነኝ። እንዳልጠየቅ በዚያኛው ደግሞ በዚያኛው አስደናቂ በሆነው ዓለም እነዳለን። እያንዳንድ ሺ ዝተት ቢራ መጨለጥ ውስኪ ኤርሚያስማ በቃ ቢራና ይሄ ሄኔቀን እናንትን ነው አሉ። በቃ እንግዲህ ትሞተዋለህ፣ ትሞተዋል። ስፖርቷን ሰራ ማድረግ፣ አንዳንድ ነገር ማድረግ፣ active መሆን፣ ትንሽ አንዳንድ ነገር ኮርስ መውሰድና ተሻሽሎ የተሻለ ኑሮ መኖር ነው። YouTube ታምኖ ሰው ኢትዮጵያን ገልብጦ ለመጣል የኢትዮጵያ ሕዝብ ወንድሞችና እህቶች ልንገራችሁ፣ አብይን ጊዜ ከሰጠነው ኢትዮጵያን ከምንጠብቀው በላይ ያደርጋታል። I promise፣ በፈጠረ በእግዚአብሔር ስም ልመናም አይደለም። ከኔም የበለጠ ነው የኢትዮጵያ ሕዝብ የሚደግፈው፣ ዲያስፖራ የሚደግፈው። ለውጣችን እንደግፋለን። አገራችን እናልማ፣ አገራችን እናልማ፣ ኢትዮጵያ እናልማ። ሞት ለወያኔ፣ ሞት ለ360ዎች፣ ለሆዳሞች። እናንተ ዱርዬ፣ የዱርዬ ስብስብ፣ ጀዋር ለምታረገው ነገር በሙሉ የኢትዮጵያ ሕዝብ በተጠንቀቅ እየጠበቀህ ነው። ልደቱ የወደቀ ነው። ልደቱ ራሱን በራሱ የፈጠፈጠ በ97 ጊዜ ነው። አይሰራም። ልደቱ የሞተ የህወሓት አህያ ነበር፣ ወድቋል። እንመጣለን። ድል ለኢትዮጵያዊነት፣ ድል ለኤርትራዊነት፣ ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለእስራኤል፣ ሰላም ለአሜሪካ፣ ሰላም ለምስራቅ አፍሪካ፣ ሰላም ለዓለም። እግዚአብሔር ይስጥልኝ። ኢትዮጵያውያን፣ ኤርትራውያን ተከተሉኝ፣ follow አድርጉኝ። Thank you very much. Appreciate.